ከአጠቃላይ የዓለም ሕዝብ ቁጥር ውስጥ 43.1% አሊያም 3.4 ቢሊዮን ግለሰቦች ከነርቭ ጋር በተያያዘ በሽታ እንደሚጠቁ መረጃዎች ያሳያሉ። ከእነዚህ መካከል ደግሞ 11.1 ሚሊዮን ገደማ የሚሆኑት ለሞት እንደሚዳረጉ በዘርፉ የተደረጉ ጥናቶች ይጠቁማሉ። ይህ ችግር በህጻናት ላይ የሚያስከትለው ጉዳት ከአጠቃላይ የጉዳት መጠኑ እስከ 15% የሚሆነውን የሚሸፍን ነው። በኢትዮጵያም ከአንጎልና ህብለሰረሰር ሕክምና ጋር በተያያዘ የሚጠቁ ህጻናት ቁጥር እየጨመረ መምጣቱን የጤና ሚኒስቴር መረጃ ያመላክታል።
በዚህ field የምናገለግላቸው ህጻናት፣ ጨቅላ ህጻናት በአመት ውስጥ በጣም ብዙ backlog አለን። በአዲስ አበባ ብቻ ከ400 በላይ የሚሆኑ ይህንን የሚጠብቁ ጠባቂ፣ ይህንን የሚጠብቁ፣ surgery ውን የሚጠብቁ ህጻናትና ጨቅላ ህጻናቶች አሉን።
በዚህ የጤና እክል የሚጠቁ ህጻናት ሕክምና ለመስጠት የሚያስችል ማዕከል አለመኖሩ ችግሩን ይበልጥ አሳሳቢ እንዳደረገውም ነው የተገለጸው። በዘውዲቱ መታሰቢያ ሆስፒታል ለችግሩ መፍትሄ የሚሰጥ የመጀመሪያው የህጻናት አንጎልና ህብለሰረሰር ቀዶ ሕክምና የልህቀት ማዕከል ለአገልግሎት ክፍት ሆኗል። የማዕከሉ መከፈት አገልግሎቱን ማግኘት ለሚፈልጉ ዜጎች ትልቅ እፎይታን የሚሰጥ እንደሆነ በመክፈቻ ስነ ስርዓቱ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናግረዋል።
ይሄ የህጻናት ቀዶ ጥገና የልቀት ማዕከል ለከተማችን በጣም ትልቅ ትርጉም አለው። ለከተማችን ብቻ ሳይሆን በ refer ወደ ከተማችን አገልግሎቱን ለማግኘት ለሚመጡ የኢትዮጵያ ህጻናት ሁሉ እጅግ ትልቅ አስተዋጽኦ ያለው ነው። አዲስ አበባ ህጻናትን ለማሳደግ በአፍሪካ ምርጧ ከተማ ለመሆን ትልቅ ራዕይ ይዛ እየሰራች ነው ያለችው። እንደዚህ አይነት አዳዲስ ግብአቶችን ስናገኝ በእርግጥም ራዕያችን በተሟላ ሁኔታ እየተፈጸመ እንዲሆንና ግብ ልንደርስ እንደምንችል ሊያሳይ የሚችል ነው።
ከዚሁ ጋር በተያያዘ ይህንን አገልግሎት የሚጠብቁ በርካታ ህጻናት መኖራቸውን የገለጹት የጤና ሚኒስትር ዶክተር መቅደስ ዳባ ማዕከሉ የሕክምና አሰጣጡን ተደራሽ ለማድረግ የሚኖረው ሚና የጎላ መሆኑን ገልጸዋል።
ካሁኑ መክፈል የሚችሉትን እያስከፈልን፣ ከዛ በተጨማሪ ደግሞ የነጻ አገልግሎትና ሌሎች ድጋፍ የሚያስፈልጋቸውን በኢንሹራንስም በተለያዩ ነገሮች ውስጥ አያይዘን የመስራት ስራ ስለሚያስፈልግ ካሁኑ ከሆስፒታሎቹና ከሌሎች ባለድርሻ አካላት ጋር፣ በተለይ ደግሞ ከከተማ ጤና ቢሮ ኃላፊ ጋር በመሆን እነዚህን ስራዎች በመስራት ለብዙዎች መድረስ የምንችልበትን አቅም ለማውጣት ዝግጁ መሆናችንን በዚሁ መግለጽ እፈልጋለሁ።
ከሪች አናዘር ፋውንዴሽን በተገኘ የገንዘብ ድጋፍ የተገነባው በኢትዮጵያ የመጀመሪያው የህጻናት አንጎልና ህብለሰረሰር ቀዶ ሕክምና የልህቀት ማዕከል ከ400 ሚሊዮን ብር በላይ ወጪ የተደረገበት እንደሆነ ተገልጿል። ማዕከሉ ሙሉ ለሙሉ አገልግሎቱን መስጠት ሲጀምር ከ5000 በላይ ለሚሆኑ ህጻናት አገልግሎት እንደሚሰጥ የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ አስታውቀዋል።
እድሳቱን ሙሉ ወጪውን በመሸፈን እጅግ ዘመናዊ፣ ጊዜውን የዋጀ በሆነ የሕክምና መሳሪያዎች የተደራጀ ሲሆን 64 አልጋዎች ያሉት ሁለት ዘመናዊ የኦፕሬሽን ክፍሎች፣ በአይነቱ ዘመናዊ የሆነ 128 slice CT scan ያለውና surgical microscope እንዲሁም neuro endoscope ያለውና medical gas system በደንብ የተዘረጋለት ሲሆን ይህ የልቀት ማዕከል በአመት ከ5000 በላይ ለሚሆኑ ታካሚዎች አገልግሎት ይሰጣል ተብሎ ይጠበቃል። በተጨማሪም ለአዲስ አበባ ዩኒቨርሲቲ ሕክምና እና የጤና ሳይንስ ኮሌጅ የአንጎልና ህብለ ሰረሰር ቀዶ ሕክምና የስልጠና ማዕከል በመሆን በዘርፉ ለሀገራችን ብቁ የሆኑ ስፔሻሊስትና sub specialist ሐኪሞችን ለማፍራት ከፍተኛ አስተዋጽኦ ያደርጋል።
የልህቀት ማዕከሉ ወደ ስራ መግባት በተበታተነ መልኩ ይሰጥ የነበረውን የሕክምና አገልግሎት በተደራጀ መልኩ በአንድ ስፍራ ለመስጠት የሚያስችል እንደሆነ የገለጹት የዘውዲቱ መታሰቢያ ሆስፒታል ስራ አስኪያጅ ይህም የታካሚዎችን ጊዜና ወጪ የሚቆጥብ እንደሆነ አንስተዋል። ረጅም ዕድሜን ካስቆጠሩ ሆስፒታሎች መካከል የሚመደበው የዘውዲቱ መታሰቢያ ሆስፒታል በዓመት ከ190 ሺህ በላይ ለሚሆኑ ህሙማን አገልግሎት እየሰጠ እንደሚገኝ ተገልጾ የሚሰጠውንም አገልግሎት ለማሳደግ የማስፋፊያ ስራ እየተከናወነ እንደሚገኝ በመድረኩ ተገልጿል።